በክልሉ ያለውን የንጹህ መጠጥ ውሃ አቅርቦት ተደራሽነት ለማሳደግ መንግስት በትኩረት እየሰራ መሆኑን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ምክትል ርዕሰ መስተዳደሩ በተገኙበት በሀይቅ ከተማና ተሁለደሬ ወረዳ በ94 ሚሊዮን ብር የተገነቡ የንጹህ መጠጥ ውሃ ፕሮጀክቶች ተመርቀዋል። ፊኒክስ ሀየሎም ተጨማሪ ዘገባ አላት።
በደቡብ ወሎ ዞን ተሁለደሬ ወረዳና በሀይቅ ከተማ ከ94 ሚሊዮን ብር በላይ በሆነ ወጪ የተገነቡ የውሃ ፕሮጀክቶች ተመርቀዋል። አስተያየታቸውን ለአሚኮ የሰጡ የሀይቅ ከተማና የተሁለደሬ ወረዳ ነዋሪዎች በአካባቢያቸው የንጹህ መጠጥ ውሃ አቅርቦት ባለመኖሩ ለተለያዩ ችግሮች ተዳርገው መቆየታቸውን ገልጸዋል።
ብዙ ችግር ስናሳልፍ ቆይተናል። አሁን ግን ይሄ ውሃ ከተሰራ ጀምሮ ብዙ የዚህን ችግር፣ የጉልበት እንግልት ችግር፣ የአህያ በመኪና እየተመታ እየሞተ በድሮ ስንሄድ ያ ሁሉ ያንን ይቀርፍልናል። አሁን
ተሰርቶ እንኳን እዚህ መጠቀም ተጀመርን። ወደዚህ ያለን እንቅልፍ ጠግበን በቃ ሞራላችን ራሱ ተረጋግቶ በጣም ነው የምናመሰግነው። አሁንም በዚች በጀነሬተር የምትባለው ነገር የምታዩት ይሄ ምስኪን ዲሃ ገበሬ ነው። በመብራትና በሶላር ቢሆን በቃ የቱን ያክል ተጠቃሚ እንሆናለን የሚል ነገር ነው። በጣም ነው የማመሰግነው።
አሁን አልፎልና አልሐምዱሊላህ ረቢል ዓለሚን።
የሀይቅ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ከድር መሐመድና የተሁለደሬ ወረዳ ምክትል አስተዳዳሪ ሳይድ አህመድ የተመረቁት የውሃ ፕሮጀክቶች የነዋሪዎችን የንጹህ መጠጥ ውሃ አቅርቦት ጥያቄ መመለስ የሚችል ስለመሆኑ ነው የተናገሩት።
ይህ ታላቅ ፕሮጀክት በወረዳችን ከአምስት ቀበሌዎች በላይ የሚገኙ ከ21 ሺህ በላይ ህዝቦችን ተጠቃሚ ያደረገ፣ በአዲስ ሁለት ባለ 100 ሺህ ሊትር ውሃ የተጠናቀቁና አንድ ባለ 50 ሺህ ሊትር የውሃ ማጠራቀሚያ ጋን ተጠናቀው በስሩ በርካታ ቦኖዎች የነባርና አዲስ ከ20 በላይ ቦኖዎች ያሉት፣ ነባር ስር ከዚህ በፊት ተገንብተው አገልግሎት የማይሰጡ አሁን እነዛ reservoir ኦችና ቦኖዎች ከዚህ ጋር በማገናኘት ከ07 እስከ 02 ቆርኬና መሰል ብዙ ቀበሌዎችን የሚያስጠቅም ትልቅ የውሃ ምርቃት ላይ እንገኛለን።
በተለይ የውሃ ሽፋናችንን ከ85% በላይ ከፍ የሚያደርግ ፕሮጀክት ነው። የበለጠ የማህበረሰቡን የውሃ ጥያቄ እያሰፉ መሄድ የሚጠበቅብን ነው የሚሆነው።
የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው የተገነቡት የውሃ ተቋማት ከ94 ሚሊዮን ብር በላይ ወጪ የተደረገባቸውና ከ98 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ያደርጋሉም ብለዋል።
የበጀት ምንጫችን የውሃ ልማት ፈንድ፣ የውሃና ኢነርጂ ሚኒስቴርና የክልሉ መንግስት ሲሆን ለእነዚህ ሁለቱ ፕሮጀክቶች ወደ 94 ሚሊዮን ብር የወጣ ሲሆን በሁለቱም እስከ 98 ሺህ የሚጠጋ ማህበረሰብ ተጠቃሚ ይሆናል ማለት ነው። ስለዚህ በአካባቢው ማህበረሰብ በተለይ የፕሮጀክት የማህበረሰብ መር ፕሮጀክት በመጀመራችን 2014 ላይ እዚሁ ማህበረሰቡ ተሳታፊ በመሆን እያንዳንዱ ችግር ሲያጋጥም በመፍታት steering ኮሚቴ ወይም ደግሞ አስተባባሪ ኮሚቴ የሚባል ከአስተዳደሩም ከማህበረሰቡ የተቋቋመ በመኖሩ እነዚህ ከቢሮው ከአማካሪና ከኮንትራክተር ጋር በመቀናጀት ፕሮጀክቱ በተያዘለት ጊዜ እንኳ ባይሆን በተለያዩ ምክንያቶች የቆመ ቢሆንም በጥራት ተገንብቶ አገልግሎት እንዲሰጥ ሆኗል ማለት ነው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በገጠርና በከተማ የንጹህ መጠጥ ውሃ አቅርቦትን በበቂ ሁኔታ ተደራሽ ለማድረግ የክልሉ መንግስት በርካታ ስራዎችን እየሰራ መሆኑን ተናግረዋል።
በገጠርም በከተማም ያለውን የንጹህ መጠጥ ውሃ ሽፋን ለማሳደግ የክልሉ መንግስት ሁለት ተግባራትን በመያዝ ስራዎችን እየሰራ ነው ያለው። የመጀመሪያው የክልሉ መንግስት ለመጠጥ ውሃ ለማስገንባት፣ ለማስፋፋት እና ለጥናትና ዲዛይን ከፍተኛ የካፒታል በጀት በመመደብ የውሃ መገኛ ቦታዎችን ማስጠናት፣ የተጠኑትን ዲዛይን ማሰራትና አሁን ያያችሁትን አይነት የበደዶ የንጹህ መጠጥ ውሃ ፕሮጀክት አይነት ትልቅ ግንባታዎችን እንዲገነቡ ከበጀት መመደብ ጀምሮ ክትትል እና የስራ ግምገማ እያደረገ ይመራል። ሁለተኛው እንደነዚህ አይነት ፕሮጀክቶች የሚሰሩት በመንግስት አቅም ብቻ ባለመሆኑ የህዝብን ተሳትፎና መንግስታዊ ያልሆኑ ድርጅቶች በንጹህ መጠጥ ውሃ ግንባታና በሳኒቴሽን ላይ እንዲሳተፉ በማድረግ የማስተባበር ሚናውን በመወጣት ህዝቡ ተጠቃሚ እንዲሆን ይደረጋል።